ስሜ ኢዘዲን ካሚል ይባላል። 22 ዓመቴ ነው። ወጣት ሚሊዮነር ነኝ። ሁለት ድርጅቶች አሉ።
ፍቅረኛም የለህም?
የለኝም።
ለምን ነው ፍቅረኛ የሌለ? አሁን ብር አለ፣ ከ140 ሺህ ሰው በላይ ይከተልሃል። ስራ በጣም እየሄደ ነው። ሰዎች እየቀጠርክ ነው። Family ም ይጠብቃል። በዛ ላይ ሙስሊም ነህ። ሙስሊሞች early ነው የሚያገቡት ብዙ ጊዜ።
ትክክል። አዎ። ፍቅረኛ የለህም ሳይሆን ያው ሙስሊም ስጠይቅ ለምን አላገባህም ነው።
ለምን አላገባህም?
ጊዜው አይደለም።
በ18 ዓመቱ ኢትዮጵያ ውስጥ ያለ ወጣት ሚሊዮነር ለመሆን በቅቷል። 30 ዓመት ሳይሞላኝ ቢሊዮነር እሆናለሁ ብሎ ተናግረዋል። በስሩ 12 ሰዎችን ቀጥሮ እያሰራቸው ነው። ሁሉም ማለት ይቻላል በዕድሜ ይበልጡታል። ባለፉት 8 ወራት ከ team ኡ ጋር ከ100 በላይ ፕሮጀክቶችን ሰርቶ ከ2.5 ሚሊዮን ብር በላይ ሰርቷል። 37 የግል ፈጠራዎች አሉት። 13ቱ ደግሞ international patent ሰጥቷቸዋል። የዛሬ እንግዳችን ኢዘዲን ካሚል ይሰኛል። እንኳን ደህና መጣ bro።
እንኳን በደህና ቆየህ።
ልጅ ሆነን ወደዚህ ምድር ስንመጣ አምላክ የሰጠን passion አለ። Family ዎቻችን ደግሞ ትምህርት ብቻ እንዲሉ ነው የሚያስገድዱ። አንተ ጋር family ዎችስ እንዴት ነበረ?
እንደ ማንኛውም የኢትዮጵያ ወላጆች በጣም passion ህ እንድትከተል ሳይሆን እነሱ የሚፈልጉት ነገር ላይ ትኩረት እንድታደርግ ነበር ሲገፋፉኝ የነበረው። ክቡር ጠቅላይ ሚኒስትሩ ዶክተር አብይ ተሸልሜያለሁ። እስከዛ ጊዜ ድረስ ወደ 2011 12 አካባቢ እስከዛ ጊዜ ድረስ ከ2005 ጀምሮ ተጽዕኖዎች ነበሩብኝ ቤት ውስጥ። ለምሳሌ እቃዎች ሰብስቤ device ኦች ምናምን ስሰራራ አባቴ ኬሚስትሪ እና ፊዚክስ አታጠናም ወይ፣ እነዚህ ቆራሌ መሰብሰብ ምንድን ነው ይለኝ ነበር። እናቴም በጣም ትምህርቴ ላይ ትምህርቴ ማይደግፍ፣ ትምህርቴን የሚጎዳ፣ ሙሉ ትኩረቴ እዚህ ላይ ያለ ነበር የሚመስላቸው። እና ከዛ ጋር በተያያዘ ወደፊት መሆን የምፈልገው ኢንጂነር ነው ራሱ ብትል የኢትዮጵያ ወላጆች አሁን ላይ አላውቅም፣ ከትንሽ ጊዜ በፊት ወላጆቻቸው ፓይለት፣ ዶክተር ነው አይደል? እንደዛ ነው desire የሚያደርጉት። የኔም ወላጆቼ እንደዛ ነበሩ። ግን ትልልቅ award ኦች ማሸነፍ፣ መሸለም፣ ቢዝነስ መስራት ስጀምር impactful የሆነ ጥሩ ነገር እየሰራ ነው፣ ባለበት ይቀጥል ብለው የወሰኑት ያኔ ነው እንጂ በጣም ተጽዕኖዎች ነበሩ።
ጠቅላይ ሚኒስትር አብይ አህመድ ሸልመው ነበረ ብለህ ነበረ። ጠቅላይ ሚኒስትር ከሆናቸው በፊት ነው ወይስ ከሆኑ በኋላ ነው?
ከሆኑ በኋላ ነው።
የትኛው ዓመተ ምህረት ላይ?
2012 ይመስለኛል። አዎ፣ 12ኛ ክፍል እያለሁ።
አዎ። እና በቴሌቪዥን ምናምን ነገር ታየ፣ ፎቶ ተለቀቀ ምናምን ነገር።
ከዛ ጊዜ በኋላ ነው እንደውም ሰፈር አካባቢም ያሉ የፈጠራ ስራ ስሰራ ምናምን ደስ ማይላቸው፣ ትምህርቴ ላይ ብቻ focus እንዳደርግ የሚፈልጉ ዘመዶቼ ጭምር። ከዛ ጊዜ በኋላ አይ የምትሰራው ነገር አሪፍ ነው፣ recognition ከተሰጠ ቀጥልበት፣ አሪፍ ነገር ነው ማለት ነው እየሰራህ ያለኸው የሚለው ነገር የመጣው ከዛ ጊዜ በኋላ ነው።
አንተ ህይወት ውስጥ connection ምን ያህል ቦታ አለው ብለህ ነው የምታስበው?
Network net worth ነው ብዬ ነው የማስበው። 140 ሺህ በላይ follower ኦች አሉኝ ፌስቡክ ላይ። አሁን ድርጅታችን ላይ የሚመጣው 98% ስራ በፌስቡክ ነው። አንድ ስራ ከሰራን በኋላ ለነ እንትና ሰራን ብዬ ቆንጆ አጠር ያለ መልእክት አስተላልፋለሁ። የተሰራውም ነገር screenshot post አደርጋለሁ። ማሰራት የምትፈልጉ በቴሌግራም አነጋግሩኝ እላለሁ። ሌዛም በላይ ደግሞ ብዙ ገንዘብ አገኝ የነበረው በልጅነቴ installation በመስራት ነው። አዳዲስ ቤቶች የተሰሩበት ቦታ ሄድና እንዲህ ልስራላችሁ፣ እንዲህ እንዲህ ፈጠራ ጭምር ሰርቻለሁ ብዬ እነግራቸዋለሁ። ያኔ ጭምር እንግዲህ potential የሆኑ customer ኦች እለያለሁ። እና ያኔ ቴኳንዶ ምናምን እሰራ ነበረ። እንዲህ እየወጣሁ ምናምን ይሄ ለ safety ለምንም ሳልጨነቅ በፍጥነት ዘረጋ ነበረ ኤሌክትሪክ።
እንዴት ነው?
ኮርኒስ ውስጥ እየገባሁኝ ምናምን እያበራሁ መብራት በጣም በቅልጥፍና ሰራ ነበረ። እና ያኔ 300 400 ብርም አገኝ ነበር።
ወደ ሱስ ትምህርትን ወደ መዘንጋት አላመራህም?
በጭራሽ። እኔ እንደውም ወደዚህ ስራ እንድገባ አደረገኝ የምለው የቤተሰቦቼ financial status ያን ያህል ባለመሆኑ እና ከጓደኞቼ ጋር ስነጻጸር ብዙ የሚያንሰኝ ነገር በመኖሩ፣ ለምሳሌ ቦርሳ አይገዛልኝም ነበር ከደብተር ውጭ። ደብተሬን በቦርሳ መያዝ እፈልግ ነበር። Plus ደግሞ ከልጅነቴ ጀምሮ ያሳስበኝ ነበር። እናቴ ስትለፋ፣ አባቴ ሲለፋ በጣም ያሳስበኝ ነበር፣ responsibility ጭምር እንዳለብኝ። ታናሾቼ ባጠፉ ቁጥር እኔ እጠየቅ ነበር፣ አንተ ነህ ወይ ያስተማርካቸው እንደዚህ አይነት ነገር እንዲህ ነው። እንደዚህ አይነት ነገሮች ስለነበሩ ኃላፊነቱ ስላለ ተምረህ በቃ የሆነ እንትን ላይ ደርሰህ ምናምን ቤተሰብ ለማገዝ ጭምር ነው እንጂ ያኔ በጭራሽ አላበላሸኝም። ግን ይሄ ስልህ በልጅነቴ በጣም አስቸጋሪ ልጅ ነበርኩ። ሁለተኛ ክፍል ከመግባቴ በፊት በጣም ብዙ ጥፋት አጥፍቻለሁ። የሆነ time እናቴ እንድትናገራቸው ነው የምፈልገው። የሰፈሩ በጣም አስቸጋሪ ልጅ ነበርኩኝ። የተመለስኩበት ብቻ አጋጣሚ ልንገርህ። የመጨረሻ እናቴን ቤተሰቤን አሰቃየሁ። በቃ ከጎረቤት ከብዙ ነገር አጣላሁኝና እናቴ በቃ ሁሌ እንድታስታውሰው ቂጥህ ጋር በቢላ ምናምን እንትን መደረግ አለብህ ምናምን ብላ እሳት እንትን እያለች እያለ ቤት ሙሉ ዘግተው መስኮት ምናምን ክፍት ነበረ። እንዲህ ዘልዬ ምናምን መውጣት አልችልም ከመስኮቱ። ግን የጎረቤት ልጅ መጣና አወጣኝ። ከዛ መከረኝ።
እናት ምን አድርጋ ነው?
ቢላ እያጋለች ነው።
ምን ልታደርግ?
ልጠብሰኝ ቂጤን።
በጣም አስቸጋሪ ስለነበርክ?
በጣም አስቸጋሪ ነበርኩኝ። በጣም ነበር ማስቸግረው።
ሶስት ጥፋቶች ብቻ ልንገርህ። ለምሳሌ ምንም ያልደረሱ ሙዞች የሰው ጎረቤት እየሄድኩኝ ምናምን ነቅል ነበር፣ እጥላለሁ፣ ሸንኮራዎች ምናምን አገድማለሁ፣ እመለሳለሁ ወደ ቤት። Even kitchen እየዞርኩ የሰዎች የእንጀራ ምጣዶች እሰብር ነበረ።
ለምን?
በቃ ጥፋት። በቃ ማጥፋት ዝም ብሎ ደስ ይለኛል። ጓደኞች ደግሞ team አድርጌ መኪኖች ምናምን ሲሄዱ ብዙ ጊዜ መስታወትን ሰብር ነበር።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሀሳቦች ከየት ይመጡ ይመስላል?
ሁሉም ነገር ተቃራኒ አይደለም። ሀሳቦች በተለይ solution ኖች ከ problem ኦች ነው የሚመጡት። ችግር ካለ ሁሌም መፍትሄ አለ። የሆነ ሰው ችግር ካለ ሁሌ እያለቀሰ መቆየት የለበትም። ችግር ካለ መፍትሄ ስላለ መፍትሄው መፈለግ ወይ ደግሞ መፍትሄ አፋላጊ መፈለግ ነው ያለበት። ከዛ መፍትሄውን ፈልጎ pain ኑን ማከም ነው ያለበት። እና ሁሌ እኔ solution ኖች የሚመጡልኝ ከችግሮች ነው። ልክ e-learning ኡ እንደዛ አይነት ችግር ነበረ፣ እንደዚህ አይነት solution አመጣን። የቤተ እምነት ውስጥ፣ ሚዲያ ውስጥ ስልኮች ምናምን ሰዎች silence ሳያደርጉ ይገባሉ፣ ይረበሻል። Silent የሚያደርግ፣ እሳት አደጋ ይነሳል፣ ወደ እሳት አደጋ ወደ አምስት የቤተሰቡ አባሎች የሚደውል፣ እሳት አደጋዎች ጋር የሚደውል፣ እየጮኸ ጎረቤት ጋር የሚጠራ ቴክኖሎጂ ሰራሁኝ። ለምሳሌ ይሄንን ስሰራ እንደዚህ አይነት ቴክኖሎጂ ስለሌለ አይደለም። ምን ተገነዘብኩኝ? Fire alarm ኦች አሉ የሚጮሁ ብቻ፣ የሚደውሉም አሉ። ወደ አንድ ሰው ነው የሚደውሉት። እኔ ምን አደረግኩኝ? አንዱ ሰው busy ሊሆን ይችላል። ስለዚህ አምስት የቤተሰብ አባሎች ካሉ አምስቱም የቤተሰብ አባሎች በ50 ሰከንድ ውስጥ ነው የሚደውለው። የኔ የእሳት አደጋ መቆጣጠሪያ ይደውላል፣ እየጮኸ ጎረቤት ይጠራል። አምስተኛው የእሳት አደጋ አድርገህ agreement ካለ እነሱ ጋር እንዲጠራ ታደርገዋለህ። እዚህ ቴክኖሎጂ ላይ GPS module ብቻ ነው መግጠም የሚጠበቅብህ። እሳት አደጋዎች የት እሳት አደጋ ተነስቶ እንደተደወለላቸው ያውቃሉ። ማሽኑ ይነግራቸዋል። ሄደው እሳቱን ያጠፉታል ማለት ነው። እና ሁሌም solution ከ problem ሊመጣ ይችላል። Solution ከ solution ጭምር ሊመጣ ይችላል። አንዳንዴ solution በቂ አይደለም ብለህ ካሰብክ upgrade ማድረግ ትፈልግና እንደዛ ሊመጣ ይችላል።
ኢትዮጵያ ውስጥ በመኖር መርጠና ፈቅደህ ነው የምትኖረው?
ራሴ መርጬና ፈቅጄ ነው የምኖረው። ምክንያቱም እንደነገርኩ ችግር ለእኔ opportunity ነው።
ለእኔም።
ስለዚህ ልክ ኮቪድ ላይ ብዙ ሰዎች፣ ብዙ ወገኖቼ ተጎድተው ያገገሙበት የሞቱበትም ጭምር ነው ኮቪድ። ለእኔ ግን ራሴ እየጠበቅኩኝ ሌሎችም ለመጠበቅ ስል ቴክኖሎጂዎች በማበርከት ብዙ ገንዘብ የሰራሁበት ነው። ስለዚህ ለእኔ ችግር እድል ነው። ያው አሊኮ ዳንጎቴም እንዳለው አፍሪካ ትልቁ ቢዝነስ የመስሪያ ቦታ ናት። ምክንያቱም ብዙ ችግር አለ። ቢዝነስ፣ entrepreneurship፣ ፈጠራ ወይ ደግሞ innovation ደግሞ ትልቁ የሚፈልገው resource ችግር ነው። ስለዚህ ኢትዮጵያ ውስጥ ችግር አለ። ያ ችግር በማከም ገንዘብ make አደርጋለሁ፣ ወገኔንም እጠቅማለሁ። ስለዚህ ለዛ ነው የመረጥኩት።
ስለዚህ ሌላ ሀገር ላይ ሂድ ብትባል አትሄድም?
አልሄድም።
Even አሜሪካ?
አልሄድም።
Europe?
አዎ።
ስለዚህ ቻይና?
አዎ፣ branch ምናምን ልንከፍት፣ ምክንያቱም ተጠቃሚዎች ስላሉ እዛ office ልንከፍት እንችላለን። ዱባይም ፕላን እያደረግን ነበረ። ልንከፍት ምናምን እንችላለን ለ client ኦቻችን ለመቅረብ ለሌላም ነገር። ከዛ ውጪ እንደ main የ business center አድርጌ አልወስድም። ትልቁ የ business center ኢትዮጵያ ነው፣ አዲስ አበባ ነው፣ አፍሪካም ጭምር ነው።
ገንዘብ ላንተ ምንድን ነው?
ገንዘብ ላንተ የፈለግከው ነገር እንድትሰራ የሚያግዝህ፣ በቃ መኪና ላይ ብገልጽልህ ወይ ጎማ ነው ወይ ነዳጅ ነው። ስለዚህ ጎማ ወይ ነዳጅ ምናምን ካለህ ሌሎች part ኦች ሁሉ function ማድረግ ከቻለ የፈለግክበት ትሄዳለህ። ለምሳሌ ርቀት መሄድ ምናምን ከፈለግ ብዙ ነዳጅ ያስፈልግሃል። ትልቅ ነገር ለመግዛት ከፈለክ ደግሞ ብዙ ገንዘብ ያስፈልግሃል። ወይ ትልቅ ፕሮጀክት ወይ ትልቅ donation ለማካሄድ ከፈለክ በዛው ልክ ያስፈልግሃል። እና ገንዘብ ለእኔ መጠቃቀሚያ ነው።
ቢሊየነር መሆን የፈለግከው ለምንድን ነው?
ቢሊዮነር መሆን የፈለግኩት እኔ ራሴ በገንዘብ የምለካው እንዳልኩ ገንዘብ ማለት value ነው። ስለዚህ ይሄን ያክል website ወይ ደግሞ ይሄን ያክል ሶፍትዌር እሰራለሁ የሚለው ነገር ከምነግርህ value በገንዘብ ልንገርህና ቢሊዮነር ከ30 ዓመቴ በፊት ቢሊዮነር መሆን እፈልጋለሁ ስለ ያው የቢሊዮን ፕሮጀክት ምናምን ሰራሁ ማለት ብዙ problem solve አደረግኩ፣ ብዙ ድርጅቶች በደንብ digitally accelerate እንዲያደርጉ አደረግኩኝ ማለት ነው። እና ይሄን ያክል value add አደርጋለሁ የሚለው ነገር ለመግለጽ ነው።
ሰዎች like ቢሊዮነር ከሆንኩ በኋላ ምንድነው? Beach ዳር መኖር፣ yacht መግዛት፣ mansion ውስጥ መኖር፣ መዝናናት፣ ዓለምን travel ማድረግ፣ private jet ምናምን መያዝ ነው የምፈልገው?
ግዴታ ነው።
ያን ነገር ትፈልገዋለህ?
አዎ፣ ግዴታ ነው።
Private jet like mansion ምናምን ነገር?
አዎ፣ ግዴታ ነው። ምክንያቱም የሆነ ያክል ከለፋህና የሆነ ያክል ከሰራህ enjoy ማድረግ አለብህ። ራስህን reward ማድረግ አለብህ።
ያደርግሃል ወይ ያ ነገር mansion ብትገነባ?
አላቅም፣ ያኔ እናያለን። ግን ምን ያክል አስፈላጊ ነው የሚለው ነገር ታጠናና በጣም አስፈላጊ ምናምን ከሆነ፣ አንዳንዴ እኮ እነዚህ ነገሮች እንድትገዛ የሚያደርጉ ለመዝናናት ብቻ ሳይሆን ቢዝነስህም upgrade ለማድረግ ሊሆን ይችላል። ትልልቅ deal ኦች ለማድረግ፣ ከዛ level ላይ ካሉ ሰዎች ጋር ስራ ለመስራትም ሊጠቅምህ ይችላል።
አይታወቅም።
አንድ ሰው ብዙ ገንዘብ ላግኝ ቢል ምን ትመክረዋለህ?
ብዙ ችግር ይፈልግ።
Wow፣ ይሄ እንግዲህ ለብዙ ሰነፍ ሰዎች ስድብ ነው። ምክንያቱም ችግር ሲያዩ ማማረር ነው የሚወዱት።
አዎ ትክክል። ኢትዮጵያ ላይ ትልቁ ችግር ያ ነው።
ትልቁ ችግር ያ ነው። እውነተኛው ችግር ያ ነው። ጃክ ማ ምን ብሏል? ወጣት ሆናችሁ ጓደኞቻችሁ ስለ ችግር የሚያወሩ ከሆነ ሩጡ፣ አምልጡ። ችግር ካያችሁ go fix አድርጉት። ምሳሌ እንበልና አሁን አንተ አእምሮ 30 ዓመት ከመሆነ በፊት ቢሊዮነር መሆን አለብኝ ስትል ከ30 ዓመት በፊት አንተን ቢሊዮነር የሚያደርግ ነገር አንተ ጋር አለ፣ እግዚአብሔር ጋር አለ፣ ፈጣሪ ጋር አለ። ያን ሂደት መፈለግ ነው ጨዋታ።
የሰው አይን እንዳትፈሩ፣ በቃ ፈጣሪያችሁን ፍሩ፣ ደፋር ሁኑ። ላመናችሁበት ነገር ፊት ለፊት ሄዳችሁ ተጋፈጡ።